የነበረው ነገር ነው የሆነው። አምስት አየር መጣ ማለት በቃ ምን ብዬ እንደምነግራችሁ አላውቅም። በረርን በረርን።
እና አንድ የምነግራችሁ ነገር እንግዲህ ቅድሚያ በሽተኛና ሴቶች ናቸው። በቀን አምስት በረራ ከሆነ ይደርሰናል፣ እኛም በራሪ ነን ብለን እናስባለን። ሁሉንም እንደሚወስዱ ነው የተናገሩት። እውነት ያርገው። መጀመሪያ ሴቶችና በሽተኞች ይግቡልን፣ ከዛ ቀጥሎ እኛን። በቀን አምስት በረራ ከሆነ በእርግጠኝነት ይደርሳል። ኢንሻአላህ እውነት ያርገው። እንግዲህ አዲስ አበባ የሞተ ሰው ተነሳ ማለት ነው። ጊዜ ጣለው ሰው ያነሳል። እኛ እስረኞች ማለት ያው እንደ ሞተ ሰው ማሰብ ትችላላችሁ። ማለት ካሉት በታችና ከሞቱት በላይ ታውቃላችሁ። ቅስማችን ተሰብሮ እስር ቤት ውስጥ አመት ሙሉ የጮን እንግዲህ ፈጣሪ አለ። ፈጣሪ አንዳንዴ የድሃ ወኪል አይደለ? ስለዚህ ኢንሻአላህ እስቲ ይበቃኛል እንደዚህ ካልኩኝ share ተደራረጉ። እንኳን ደስ አላችሁ። ደስታውን ተካፈሉት ከኛ ጋር። ብዙ ማውራው ነው እንትን ያለኝ። እኔ እንዳውም ፈልጌ የነበረው ይሄን ነበር የፈለኩት። ስምንት በረራ ነበር የፈለኩት፣ እንዳውም 10። ታውቃላችሁ ከዚህ በፊት በስምንት በረራ በ15 ቀን ውስጥ ስንት እንደገባ እንደዛ ነበር የፈለኩት። ግን ምንም አይደለም። አሁንም አምስት በረራ ሳኡዲ በራሱ ወጭ ነው። ገባችሁ አይደለም? ሁሉም በራሱ ወጭ። በሳኡዲ አየር ከሆነ ደግሞ በቀን እስከ አንድ አየር እስከ 700 መጫን ይችላል። ገባችሁ አይደለ? ሳኡዲ አየር በጣም ትላልቅ ነው። እንደ ኢትዮጵያ 200 150 ምናምን አይጭንም። ስለዚህ በጣም ደስ የሚል ነገር ነው። በራሱ ወጪ ሸፍኖ ነው ሳኡዲ ሁሉንም ነገር ማስተላለፍ የያዘው። በጣም ደስ ይላል። እንኳን ደስ አላችሁ ምርጦች።
ሰላሙ አለይኩም፣ እንደምንውላችሁ እንደምን አምሽታችኋል? ውድ የአቡ አሚራ የቲክቶክ ተከታታዮች፣ ዛሬ እንግዲህ አንድ ደስ የሚል መረጃ ይዤላችሁ መጥቻለሁ። ሌሎች የተጨነቁ ሊኖሩ ስለሚችሉ መረጃውን share በማድረግ ለሌሎች ወገኖት ያጋሩ። እንደምታውቁት የእስረኞች ጉዳይ ሁላችንም የተጨነቅንበት፣ ድምጻችንን ስናሰማበት የነበረ፣ እስካሁንም ድምጻችንን እያሰማንበት ያለ ጉዳይ ነው። ዛሬ እንግዲህ ከጅዳ ኤምባሲ አንድ ደስ የሚል መረጃ ደርሶኛል። ጅዳ ካሉት የተለያዩ እስር ቤቶች ከእያንዳንዱ አንበር የተለያዩ ሰዎችን እየወሰዱ በአሁኑ ሰዓት ወደ ኤርፖርት እየሄዱ እንደሆነ ተነግሬያለሁ። እነዚህም ከእያንዳንዱ አንበር ተመርጠው የሚሄዱት ሰዎች ሴቶች፣ አቅመ ደካሞችና ህፃናቶች ናቸው። ዛሬ ማታ እንግዲህ በረራውን እንደሚጀምሩ ከአስተማማኝ መረጃ ለማግኘት ችያለሁ። እንኳን ደስ ያላችሁ። እንግዲህ በቅርቡ ደግሞ የተቸገሩ ኢትዮጵያኖች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ባላችሁበት ሰላማችሁ ይብዛልኝ። ውድ እህቶቼ ስለ በረራ ብዙዎቻችሁ ጠይቃችሁኝ ነበር። ደሊል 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 ብላችሁ ማለት ነው። ምን ደሊል ያስፈልገዋል? ይሄ ሁሉ እኔ ብቻ ነኝ ውሸት የተናገርኩት? እና እኔ ብቻ ውሸት የተናገርኩ መስሏችሁ? ብስሚላሂ ምን ነው መቀመጫ ሳጣችሁ እንዴ? እኔ እሺ ደሊል አመጣላችኋለሁ፣ ጠብቁ ደቂቃ ማለት ነው። በመጀመሪያ ቪዲዮ ያስገባላችኋለሁ ማለት ነው። ደስ ብሎኛል። ግን በነገራችን ላይ አንድ ነገር ልንገራችሁ ማለት ነው። እርግጠኛ ነኝ ልክ እንደገቡ ማለት ነው የኢትዮጵያ መሬት የኢትዮጵያ አየር መንገድ እንደገቡ እርግጠኛ ነኝ ስጁድ ለአላህ ሱብሃነሁ ወተዓላ እንደሚወርዱ ማለት ነው። ይሄ እርግጠኛ ሁኜ የምነግራችሁ ነገር ማለት ነው። እና አላህ ሱብሃነሁ ወተዓላ ኸይር ያደርግላቸው። አላህ ሱብሃነሁ ወተዓላ መንገዱን ጨርቅ ያደርግላቸው። ደስ ብሎኛል ማለት ነው። እንግዲህ የሰው ደስታ የሚያስደስታቸው አንዳንድ ወይም የሰው ደስታ የማያስደስታቸው ልጆች አላችሁ እና ዜድ ውሸት ነው፣ በረራ ሊጀመር አይደለም፣ ከዚህ በፊትም ተናግረሽ ነበረ። እኔ የተናገርኩት ሳይሆን እነሱ የተናገሩት ነው ማስገባላችሁ ዛሬ። እና የሰው ደስታ ያስደስታችሁ like አድርጉ፣ share አድርጉት፣ subscribe አድርጉ፣ የደውሏን ምልክት መጫን አትርሱ እላችኋለሁ። መልካሙን ጁማን ተመኘሁላችሁ። ጁማአ ሙባረክ ብያለሁኝ። አላህ ሱብሃነሁ ወተዓላ በሳምንት ሳምንት የሚያደርሰን ኢድ ነውና አላህ ሱብሃነሁ ወተዓላ ኸይሩን ነገር መርጦላቸው የአላህ ሱብሃነሁ ወተዓላ የሀገራቸው ምድር አላህ ያብቃቸው ብዬ በዚሁ ይሰናበታችኋለሁ። መልካም ጁማ እመኛለሁኝ። Share ደግሞ እንዳትረሱ፣ የሰውን ደስታ የሚያስደስታችሁ በሙሉ ማለት ነው።